በመናገርም ቢሆን በማሰብም፣
በመናገርም ቢሆን በማሰብም፣
በመስራትም ቢሆን፣
በመስራትም ቢሆን
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ይቅርታ አድርጉልኝ።
በቃ በቂ ነው፣ በቂ ነው፣ በቃ በቃ በቂ ነው።
አመሰግናለሁ።
በቂ ነው። መምህር አቡ ቀጥል።
ጨርሻለሁ አይደል?
አቡዬ ቀጥል። ቆይ ቆይ ቆይ፣ ሀቢባ ዝም በይና ቆይ። አቡ ቀጥል። አቡ ፋኖ ቀጥል። አቡ ቀጥል።
መጋቢ ይቅርታ ይቅርታ።
አይ እኔ አባትን አክብሬ ነው የመጣሁት። አባት የሃይማኖት ይቅርታ ጠይቄያለሁ። ሌላ ግለሰብ ነገር ከማንም ጋር ምንም መነጋገር አልፈልግም።
እህቴን
ወንድምና እህቴን
በመፋታታቸው ምክንያት በመሆኔ።
ይቅርታ አባቴ፣ ለመፈታታቸው ምክንያት አይደለሁም። እኔ ያወቅኳቸው ከተፋቱ በኋላ ነው እና ጥፋቴ እንደዛ ማለት ክህደት ራሴን እንደምትሆን ይቆጠራል።
እሺ፣ አበረታች
ካህን ስለሆኑ ነው።
ራሱ
ካህን ሀቢባ አይመለስም።
ከተፋቱ በኋላ ነው እኔ የሰማሁት፣ ዩቱብ ላይ ነው ያየሁት።
እሺ ሀቢባ ካህን አይመለስም። ካህን ነው፣ ስልጣን አለው መስቀል።
ይሄማ ሀቅን መሸፈን ይሆናል።
በጣም እናዝናለን። በጣም እናዝናለን።
አባታችን ይቀጥሉ። አባታችን
የእምነት አባቶች በዚህ ልክ ሲዋረዱ እኛ ማየት አንፈልግም። እኛ አማራዎች ነን።
ሀቢባ ሀቢባ ምንም አይቀነስብሽ። ምንም ቅንጣት ከአንቺ ትዳር ከአንቺ ህይወት አይቀነስም። ሀቢባዬ
ባትሆኝም አባት ስለሆኑ ባልሆንም አባቴ እርሶ ካሉኝ እላለሁ። እሺ ልበል።
እሺ እንረጋጋ። ያለውን ነገር ሰላም ስለሆነ የሚገባውን ነገር ትክክለኛውን ሀሳብ ትክክለኛውን ነገር ባለመናገር ገብቶሻል አይደለ?
እሺ
ተረድተሽኛል ሀሳቤን?
አዎ አባቴ።
አዎ። ስለዚህ
አብራ እያለች አይደለም እኮ ቀሲስ።
እ
እርስዎን ተከትላ አብራ እያለች አይደለም ቃላቱን። አንደኛ እንድትንቋጠጡ እንድትናቁ አንፈልግም። ምንም አይነት እናንተን ቃላት ሁሉ እናከብራለን። እኛ እንወዳችኋል፣ እናከብራለን።
እናከብራለን፣
ምንም ችግር የለውም።
ይቅርታ አድርጉልኝ፣ በጣም እየከፋኝ ነው። እኔ እንደ አንድ የመጣሁበት ማህበረሰብ ይህን አላስተማረኝም። የሰው ሃይማኖት
ጆከር ቆይ፣ ጆከር ቆይ።
የሚያስደስታችሁ ከሆነ እኔን ስደቡኝ፣ እኔን ስደቡኝና ይለፍላችሁ።
No, መጋቢ፣ እኔ ግን እንደ አንድ እንደ ኦርቶዶክስ
ሰይጣናችሁ በእንደዚህ የሚወጣ ከሆነ እኔን ስደቡኝ፣ እኔን አዋርዱኝ፣ እኔን ናቁኝ። ምንም አታመጡም። ስትንቁ ይከፍላል።
ኧረ እኛ አናቅንም።
ዳዊት እርግጠኛ ነው።
መጋቢ እኔ አልንቅም፣ ሁላችሁንም ወዳለሁ፣ አከብራለሁ። ግን እኔ ስትንጓጠጡም ስትከፉ እንደዚህ መታችሁም እንድትታዩ አልፈልግም። እኔ የመጣሁበት ማህበረሰብ ይሄን አይወክልም።
ይቅርታ።
እንደዚህም እንድትሆኑ እንደዚህ እናንተ ፊትም እንድጨቃጨቅም እኔ ይቅርታ አድርጉልኝ። መውረድ ካለብኝ እወርዳለሁ። እንደዚህ በር ስትባሉ ከጭራሽ ከእምነት አባቶች ምላስ ላይ ሀሳብ እየተነጠቀ እንዲወራ አልፈልግም። እወዳችኋለሁ፣
ሶስታችን ሆነን ይቅርታ ልጠይቅ አንዴ። ሌሎች ስለሚያቋርጡ
አይ ቆይ ቆይ፣ አይ ማቋረጥ ሳይሆን ለአንድ ግለሰብ ቀሲስ፣ እኛ ኦርቶዶክሶች ነን። የእመቤቴ ስዕል ወጥቶ ለአንድ ግለሰብ ለአንድ TikToker በዚህ ደረጃ መለመን የለባትም።
በጣም መጥፎ
ይቅርታ ከጠየቀች አይደለም፣ no, no, no፣ no፣ ይቅርታ ከጠየቅሽ ትጠይቂያለሽ፣ ካልጠየቅሽ ትወጣለሽ።
አንዴ ሌሎቹ ይውረዱና
ድራማ አቁሚ ሀቢባ፣ don't drama make drama
ሌሎቹ ይውረዱና መሀል ላይ እየገቡ ስለሆነ ሊያልቅ አልቻለም።
ድራማ ታቆሚያለሽ። ይቅርታ ከጠየቅሽ ይቅርታ በይ።
አባታችን ስልጣነ ክህነትዎትን ይጠቀሙ። መስቀሉን ያውጡ።
ማስከበር ትችላለህ።
እመቤቴ ማርያምን
ይቅርታ ከጠየቅሽ ይቅርታ። ድራማ
ሌሎቹ ይውረዱ። Mute እያበሩ
አንወርድም፣ አንወርድም፣ አንወርድም። ድራማ አቁሚ።
አንዴ አንዴ ሚጥሚጣ እስኪ ሚጥሚጣ ሚጥሚጣ አንዴ ሚጥሚጣ ቆይ አንዴ አንዴ ቆዩ አንዴ።
ትችላለህ አትችልም?
ሰይጣን ተተንኮልና ከጠብ ውጭ ሌላ ስራ የለውም። አንዴ ይችን ስራ ብቻ እንስራት። መምህር ይቀጥሉ። መምህር ብቻ ጨርሰናል። መምህር ይቀጥሉ። መምህር ይቀጥሉ።
አሁን ሀሳብ እየተሰነጣጠቀ ስለሆነ
እኮ እያቋረጡ ስለሆነ ነው። ከይቅርታ ጋር አባት
መጋቢ አዲስ፣ መጋቢ አዲስ፣ አንድ ሀሳብ አለኝ። አንድ ሀሳብ ከይቅርታ ጋር
ሶልዬ እንጨርስ። ሶልዬ
ከይቅርታ ጋር አንዴ አንዴ
እንጨርሰውና ታወራለህ። እንጨርሰው።
ጨርሰው።
ግን እንደዚህ ደግሞ አያልቅማ፣ እንደዚህ አያልቅም። አሁን እሷ እያለች አንድ ሲገባ አንድ ሲል እሷ ስትመልስ ሊያልቅልን አይችልም። ከይቅርታ ጋር እኔ አክባሪያችሁ ነኝ፣ ግን አንድ ሀሳብ ብቻ ስሙ፣ አንድ ሀሳብ። በመጀመሪያ እዚህ የሚገኙ ታላላቅ አባቶች ናቸው። ማክበር መቻል አለብን ሁላችንም ማለት ነው። ለእሷም ይሁን ለጆከርም ለሁላችንም በአንድ ሰው ሲያወራ በመሀል የምንገባ ከሆነ አይጠናቀቅም፣ አያልቅም። ሁለተኛ ነገር ደግሞ እኔ ሀሳብ ሀቢባ ያጠፋችው ጥፋቷ ትዳር ማፋታት ሳይሆን በመፋታታቸው ደስተኛ ሆና መሸለሟ ነው። ያን ነው ልክ ነበረች። ቅድም እኔ ምክንያት አይደለሁም፣ እኔ አላፋታሁም ነው ያለችው። እሷ ግን ከተፋቱ በኋላ ደስተኛ ሆና ልጅቷን ነው የሸለመችው። ይህንን ነው እንትን ማለት።
ሰለሞን ወንድሜ፣ ከይቅርታ ጋር እኔ ልጅቷ ብር ስላልሰጠች እንጂ ስለተፋታች አይደለም። ይህንን ደጋግሜ ብናገር ማንም ሊረዳኝ አልቻለም። እኔ ልጅቷ ብር ስላልተበላች ነው የሸለምኳት፣ ስለተፋታች አይደለም። ቢሆንም እኛ አልተቀበልነውም። እኛ ውስጣችን ያመነው በመፋታቷ ተደስተሽ ነው ከተባል እሺ ይቅርታ እጠይቃለሁ።
አሁን ካህኑ መጋቤ አይላፍ ቀሲስ ሸዋበር ብቻ የሚሉሽ ነው የምትይ፣ ተሰው ጋር እንዳትመላለሽ። በድንግል ማርያም ስም፣ በድንግል ማርያም ስም ሁላችሁም ዝም በሉ። በወላዲት አምላክ ስም በቃ በወላዲት አምላክ ስም ዝም በሉ። መምህር ብቻ ይቀጥሉ። መላከ መጋቤ አይላፍ ይቀጥሉ። ቀሲስ ሸዋበር ሶት ብቻ ይቀጥሉ።
እኔ ሀቢባ
እኔ ሀቢባ
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን
የኢትዮጵያ ኦርቶዶክስ ቤተክርስቲያንን
ሕዝቦቿን
ሕዝቦቿን
አማኟን
አልሰማሁም።
አማኟን
አማኟን
በማወቅም ቢሆን ባለማወቅ
በማወቅም ቢሆን ባለማወቅ
ያጠፋሁትን
ያጠፋሁትን
የበደልኩትን
የበደልኩትን
የሳትኩትን
የሳትኩትን
በመናገርም ቢሆን በማሰብም
በመናገርም ቢሆን በማሰብም
በመስራትም ቢሆን
በመስራትም ቢሆን
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ይቅርታ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላም ለእናንተ ይሁን። እንዴት ናችሁ? ለቻናሉ አዲስ ከሆናችሁ like እና share፣ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንግዲህ ሰሞኑን በተፈጠረው ግርግር እና ሀቢባ ለተፋቱት ጥንዶች ሴቷን ጎበዝ ነሽ እንዲሁም ደግሞ ብርሽን አልተበላሽም በማለት 50,000 ብር እንደሸለመቻት ታውቃላችሁ። እንግዲህ ይሄንን 50,000 ብር ስትሸልማት እንዲሁም እንደሸለመቻት ሲያውቁ ዩቲዩብ ማለት የቲክቶክ ያሉ ወንዶች በብዛት ቤታቸውን ከፍተው ሀቢባን ብቻ እሷ ናተኝ ለዚህ ነገር የዳረገቻት እንዲሁም ደግሞ ሴቶቹ ቁመው እንዲቀሩም ብዙ ሚና እየተጫወተች ትገኛለች በማለት እንዲሁም ደግሞ ከኦርቶዶክስ እምነት ጋር በማያያዝ ልጆቹ በቁርባን እንደተጋቡና እንዲሁም ሀቢባ ቁርባኑን እንዲሁም የቤተ ክርስቲያኑን ምዕመናንም ሆነ ቤተ ክርስቲያኗን ንቃለች በማለት ይቅርታ መጠየቅ አለባት እያሉ የእምነቱ ተከታይ ያልሆኑም የግል ጸብ ያለባቸውም ሰዎች እንግዲህ እንደዛ ሲሉ ነበረ። ሀቢባ ግን እኔ የሸለምኳት ስለተፋታች ሳይሆን ብሯን ስላልተበላችና መታ ስላላለቀሰች በዛ ምክንያት ነው እንጂ ትዳሯን እኔ አላፈረስኩም ብላ ትመልሳለች። እንግዲህ ሀቢባም ቢመቻትም ባይመቻትም ጥፋቷም ባይታያትም የሃይማኖት አባቶች እስከሆኑ ድረስ ካጠፋሽ ይቅርታ ጠይቂ ከተባልሁ በማለት ትናንትና ማታ እንግዲህ ይቅርታ ትጠይቃለች። 23,000 ባለበት ሰው ማለት ነው። ነገር ግን አንዳንድ ሰዎች የግል ቅያሜ የነበረባቸው፣ የግል ጸብ የነበረባቸው አንዳንድ ፍትሐዊ ያልሆነ ነገር ሲካሄድ ነበረ። እንግዲህ ሀቢባ ዘረኛ ነሽ እንዲሁም ደግሞ ከመንግስት ጋር ትሰሪያለሽ የሚል ጥያቄ ነበር የቀረበባትኝ። እኔ ከፖለቲካ ጋር አታነካኩኝ፣ ልጅቷንም እኔ አይደለሁም ያፋታኋት፣ ከ8 ወር በፊት ተፋታለች። ስለዚህ መታ አስገብኝ ባለታሪኳ እኔ ነኝ ብላ ስትጠይቀኝ ነበረ። አስገብቼ እንዲሁም ብርሽን ስላልተበላሽ ጎበዝ ሴት ነሽ ብዬ ሸለምኳት በማለት ለሃይማኖት አባቶች ታስረዳለች። የሃይማኖት አባቶችም ብታጠፊም ባታጠፊም ብቻ ህዝቡ ስለተነሳባት ይቅርታ እንድትጠይቅ አድርገዋታል። እሷም ከ live ከዛ ከ group ከወጣች በኋላ ከይቅርታው በቃ በትክክል እንዲሁም ደግሞ ሀቋ እንደተበላባት ትክክል እንዳልሆነ እኔ አላፋታሁም፣ ያፋታ ፍርድ ቤት ነው፣ እኔም ያቀረብኩት እግረኛው ሚዲያ ላይ በቀረበበት ሰዓት ነው። እሱን መጠየቅ ይችላሉ፣ ለምን እሱን አይጠይቁትም? በማለት ማታም ስታለቅስ ነበረ። ሀቢባም እኔ የነካሁት ነገር ስለሚገንብኝ ነው እንጂ ከተፋቱ 8 ወር ሆናቸው፣ interview ከተጠየቀ ልጁ አንድ 5 ቀን ሆኖታል። እኔ አምጥቼ review ስላደረኩትና አስተያየት ስለሰጠው ነው ይሄ ሁሉ የደረሰብኝ፣ እንዲሁም የግል ጸብ ያደረጋችሁብኝ በማለት በራሷ ቤትም ስትናገር ነበረ። እንዲሁም ደግሞ ብቻዋንም ነበረች እዛ ጋ የተሰበሰቡት በሙሉ በጣም ብዙ ናቸው። ያ ሁሉ ሰው ሀቢባ ይቅርታ ስትጠይቅ ለመስማትና እነሱ በፈለጉት መንገድ ይቅርታ እንድትጠይቅ ነበረ የፈለጉት። ነገር ግን አንድ ሰው ያለ ፍላጎቱ እንዲጠይቅ ይቅርታ ማንም ያስገደደው የለም። አንድን ሰው ጎትቶ አምጥቶ አጥፍተሃል ይቅር በል ማለት አይጠበቅብንም። የሃይማኖት አባት ሆኑ፣ ሼህ ሆኑ፣ እንዲሁም ማንኛውም ግለሰብ አንድ ሰው ይቅርታ ራሱ ፈልጎ ከውስጡ ካላወጣ ግዴታ የሃይማኖት አባት ነኝ፣ ቄስ ነኝ፣ ምንድን ነኝ በማለት አንድ ሰው ያለ ፍላጎቱ ይቅርታ ማስጠየቅም ሆነ ይቅርታ እንዲጠይቅ ማስገደድ በፍጹም አይቻልምም። አንድ ሰው ከልቡ ያለውን ነገር አስቦ አውጥቶ አውርዶ አስልቶበት ትክክለኛ የራሱ ሀሳብ ሲሆን ነው ይቅርታ መጠየቅ ያለበት እንጂ እሷም ደጋግማ ሀቄ ተበልቷለኝ እኔ የሃይማኖት አባት ራሳቸው ልክ እንዳሉኝ ብዬ ነው እንጂ እኔ በፍጹም ስህተተኛ አይደለሁም ብላለች። ያ ማለት ከልቧ አዝናም ሆነ ምንም አድርጋ ይቅር አላለችም። በአክብሮትና አንድ ልጅ የፈለገው ነገር እንዲሆንለት ሲባል እሱ ያለውን ነገር እሺ ተደርጎ እንደሚደረግለት አሁንም ያ እንደዛ ማለት ነው። ለአንድ ሰው ሲባል አንድ ሃይማኖት አባት ናቸው በሚል እሳቸው ያሉኝን እላለሁ በማለት እሷም እሳቸው ያሉትን ደግማ በማለት ይቅርታ የጠየቀችው። እኔ ልጅቷን የሸለምኳት በቁርባን ስለተፋቱ ስለተጋቡ ሳይሆን በቃ ብሬን አልሰጥም ስላለችው በማለት ነው። ስለዚህ ጥፋቴ አይታየኝም ብላለች። የእኛ ሰው በቁርባንም ሆነ በምን ሲጋባ ሴቷ ከሞተች በኋላ አሁን ገሏት ቢሆን በሆነ ንዴት ተነሳስቶ የሆነ ነገር አርጓት ቢሆን ወንዶቹ ለሴቶቹ አይጮሁም ነበር። ነገር ግን ይሁን በሚባለው አንድ ነገር ሲደረግ ሲጣላም እዚህ ለአንድ ለሁለት ተራ ሰዎች ተብለው እምነትም እንደ ብሔርም የሚያደርጋቸው ሰዎች አሉ። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ በዚህ ያበቃል። በሌላ ቪዲዮ እስከምንገናኝ መልካሙን ጊዜ ተመኘውላችሁ። ቻናሉን like ና share፣ subscribe በማድረግ ቤተሰብ ሁኑ። ላለሁ መልካም ጊዜ።